عما ندرسه اليوم من باب براءة الاستهلال وإنك لعلى خلق عظيم። ለነቢያችን ዓለይሂ ሰላቱ ወሰላም አንተ በመልካም ጥሩ ስነ ምግባር ላይ ነህ ይላቸዋል። الخلق هي طبيعة تحثك على الخيرات وتمنعك من الشر والمفسدات። ኹሉቅ ስነ ምግባር ማለት በጥሩ መልካም ነገር የሚያዝና ከመጥፎ ነገር የሚከለክል ተፈጥሯዊ ተስጦም ድረስም ነው። ነቢያችን ዓለይሂ ሰላቱ ወሰላም ካነ የድዑ ላህ ዐዘ ወጀል ሒነማ የራ ወጅሀሁ ፊል ሚርአ፣ መስታወት ላይ ፊታቸውን ሲያዩ አላህን ይማጸኑት ነበረ። አላሁመ አሕሲን ኹሉቂ ከማ ሐሰንተ ኸልቂ፣ ጌታዬ ሆይ ስነ ምግባሬን አሳምርልኝ ልክ አፈጣጠሬን አሳምረህ እንደፈጠርከው ይሉ ነበር። የሰውን ልጅ አላህ አዘወጀል አሳምሮ ነው የፈጠረው፣ ፊ አሕሰኒ ተቅዊም ነውና አፈጣጠራችን እንዳማረ ሁላ አናኖራችንም ባህሪያችንም ያማረ መሆን እንዳለበት ነቢዩ አላህን ይለምኑ ነበረ። በዱዓም የሚገኝ ነው ማለት ነው። የዛሬው ደርስ ስንመጣ 300 ሐዲስ ለመሐፈዝ የሚለው من أخلاق الحبيب صلى الله عليه وسلم፣ ከነቢያችን ስነ ምግባር ከነበረ ብዙ ስነ ምግባሮች የእሳቸው ባህሪ ምን እንደነበረ አይሻ ስትጠየቅ كان خلقه القرآن፣ የነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባራቸው ቁርአን ነበረ። معنى ذلك كان يمتثل بما أمره القرآن፣ ቁርአን ባዘዛቸው ይታዘዛሉ፣ በከለከላቸው ይከለከላሉ ማለት ነው። ስለዚህ የዛሬው ሐዲስ ገጽ 30 ላይ ሐዲሳችን ከ200ኛው ጀምረናል። ገጽ ማነት የሐዲስ ቁጥር 13 ነው የሚንቀራው። من أخلاق الحبيب፣ የነቢያችን ተወዳጅ የሆኑት የእሳቸው ስነ ምግባር፣ وإنك لعلى خلق عظيم ተብለዋል። እንግዲህ በትልቅ ስነ ምግባር ላይ ነው ያለኸው። إنما بعثت لأتمم مكارم الأخلاق፣ መልካም ስነ ምግባርን ለማሟላት ነው የተላኩት ብለዋል። ነቢያቶች ሁሉ የመጡበት መመሪያ እምነት አንድ ነው፣ ተውሒድ ነው፣ አቂዳ ነው። كما أخرج في البخاري الأنبياء كأبناء اللات أبوهم واحد وأمهاتهم شتى። ነቢያቶች ምሳሌያቸው እንደ ጣውንቱ ልጆች ናቸው። የጣውንቱ ልጆች ከአንድ አባት ይገኛሉ። የወንዱ ዘር በአንድ ነው የተገኙት፣ ነገር ግን እናቶቻቸው የተለያዩ ናቸው። ማለት ነቢያቶች ህግጋታቸው፣ ደንባቸው በየዘመኑ ይለያያል። ነገር ግን የመጡበት እምነት አንድና አንድ ብቻ ነው። ያም أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኝነት ተገዙ፣ ከጣዖታት ከባዕድ አምልኮ ራቁ ነው። ነቢያችንም የተላኩት إنما بعثت لأتمم مكارم الأخلاق ሲሉ እኔ የተላኩት መልካም ስነ ምግባር ለማስቀጠል ነቢያቶች ያደረጉትን ጥሪ ለመጥራት ነው ያሉት ከዛ ጋር የተያዘ ነው። የዛሬው ሐዲስ عن أبي هريرة رضي الله عنه قال፣ ነቢያችን ዓለይሂ ሰላቱ ወሰላም ብለዋል ይላሉ አቡ ሁረይራ። ما عاب النبي صلى الله عليه وسلم፣ አቡ ሁረይራ የነቢዩን ባህሪ ሲገልጽ ነቢያችን አላነወሩም ማለት ነው። ما عاب ማለት አላነወሩም፣ طعاما قط ምንጊዜ ምግብን አላነወሩም። ይህ መጥፎ ነው፣ ይህ እንዲህ ነው ብለው አላነወሩም። إن اشتهاه أكله፣ ከፈለጉ ይበሉታል ያ ምግብ ሲያዩት፣ وإن كرهه تركه፣ ከጠሉት ደግሞ ዝም ብለው ወይ አይስማማኝም ይላሉ፣ ወይ ወገኖቼ ያለመዱት ምግብ ነው ይላሉ። አንድ ቀን ደብ የተባለ የወከሎ ምግብ የሚባል ነገር አረቦች አያውቁትምና ነቢዩ ዘንድ ማኢዳ ላይ ሲቀርብ ከዛ ነቢዩ አልበላም አሉ። የአላህ መልእክተኛ ሆይ ይህ ምግብ ሐራም ነው ወይ ሲባሉ አይ አይደለም፣ አረቦች የለመዱት ምግብ አይደለም ሲባል አብዱላህ ብን አባስ أو أحد الصحابة فاجتررته አለ፣ ጎትቼ ቀጠቀጥኩት በላሁት አለ። ማለት ሐላል ነውና ያልተለመደ ነው። አረቦች የእኛን አሁን ምግብ ላያውቁ ይችላሉ። እንጀራ የማያውቅ ብዙ ነው እና ስለዚህ እንጀራ ቢቀርብለት ይህ እንጀራ ምንድን ነው ይገድለኛል ብሎ ሊገምት ስለሚችል ብዙ ማለት ነው። ለምሳሌ የሰሜን ሰው ደቡብ ቢሄድ ቆጮ ቢቀርብለት ቆጮው ሽታው ሊያነሳው ይችላል። የደቡብ ሰው ደግሞ ሽታውን ሊወድና ለጨጓራ ተስማሚ ምንም አይነት የማይነካ ምግብ መሆኑን ያውቀዋል፣ በልቶ ስለሚያውቀው ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ባህሪያቸው ምግብ ነገር ነክ ነገርን ምንጊዜም የሰው ልጅ ያለሱ መኖር አይችልም። አላህ ሰበብ ያደረገው ኢባዳም ለመስራት ምግብ ነውና የተኛውም አይነት ምግብን አላነወሩም። ከፈለጉ ይበሉታል፣ ካልፈለጉም ይተውታል። ሌላው ጠሪቁል ጀነቲ ወጠሪቁ ናር፣ የጀነት መንገድና የእሳት መንገድ። እንግዲህ የሰው ልጅ የተፈጠረው ኢማ ኢለል ጀና ወኢማ ኢለ ናር፣ إنا هديناه السبيل إما شاكرا وإما كفورا። አላህ عز وجل ወይም አመስጋኝ ባሪያ ነው የሚሆነው ወይም የሚክድ ባሪያ ነው የሚሆነው። ከሁለት አንዱ አይቀርም። አላህም ጀነትን ሲፈጥራት ለአንድ ሰው ጀነትም የጀሃነም መቀመጫም ተፈጥሮለታል። አሸንፎ ወደ ኢባዳ ከመጣ፣ ነፍሲያውን ገጥቶ ወደ ዲን ከመጣና ዲኑን አውቆ በተገቢው ነቢዩ በመጡበት መንገድ ከሰራ፣ ስሜቱን ርቆ የጀነት መንገድ ይጓዛል። ነገር ግን ነፍሲያው የምትፈልገው الله أكبر ሲባል አይ ሱቂ ነው الله أكبر፣ አላህን ተገዛ፣ አይ አላህ ብቻ እንደው ዝም ብሎ በቀጥታ አይደረስም፣ ወልዮች ካልተመለኩ ምናምን ዝባዝንኪ ጦንቃይ ጋር ካልተካሄደ ንብረት ይሄዳል የመሳሰሉ አይነቶችን የሚሄድ ከሆነ اختار طريق النار፣ የጀሃነሙን መንገድ መርጠዋል ማለት ነው። አላህ ይጠብቀን። እና طريق الجنة وطريق النار፣ የጀነትና የጀሃነም መንገዶች አሉ። عن أبي هريرة رضي الله عنه፣ አቡ ሁረይራ ስራውን አላህ ውደድለትና أن رسول الله صلى الله عليه وسلم قال፣ ነቢያችን عليه الصلاة والسلام ብለዋል፣ حجبت النار እሳት ተጋርዳለች አሉ። بالشهوات በስሜት ነው የተጋረደችው። ስሜቱን የሚፈጽም ሰው የእሳትን በአደገኛ ሽቦ እያጠረና ያዘጋጃት ነው ማለት ነው። አንድ ባለሀብት ሌባ ቤቱ እንዳይገባ አደገኛ ሽቦ ያጥራል። እንግዲህ በየቤቱ ማለት ነው። ከዘበኛ አልፎ የሆነ አደገኛ ሽቦ ያጥራል። ስለዚህ የሰው ልጅ ጀሀነምን የሚያዘጋጀው ስሜቱ የሚፈልገውን ነገር ከሰራ ነው። ወሁጅበት ልጀነቱ ጀነት ደግሞ ተጋርዳለች ቢልመካሪሂ ነፍሲያ በሚጠላው ሱቢ ተነስቶ ውዱ አድርጎ በዛ ቀዝቃዛ፣ በአሁኑ ሰዓት ደግሞ በጣም ይቀዘቅዛል። ወደ ጀማ መምጣት ከባድ ነው። ስለዚህ ያንን ነፍሲያ የሚጠላውን ነገር ከሰራ የጀነት ጀነት እየሰራ ነው ማለት ነው። የጀነት ቤቱን እያዘጋጀን ነው። የጀነት ቤቱን ትርፋማ እያደረገ ነው። ብርዱንም ምንምንም በቃ ይሁን ጀናብተኛም ቢሆን በዛው ቀዝቃዛ ሞቅ ውሃ ባያገኝ ማብራት ቢጠፋ ታጥቦ ወደ ቤት ወደ መስጂድ እንዳያመልጠው ጥረት አድርጎ የሚመጣው ሰው ይሄ የኢማኑ ልኬት ነው ማለት ነው። ኢማኑን የሚፈታተነው ግን አይ ብርድ ነው፣ ብርድ ያማሃል ተብያለሁ፣ በዶክተር ተነግሮኛል፣ ስለዚህ አልሄድም መስጂድ ጠቅለል ብዬ ልተኛ ዑዝር አለኝ የሚለው ከሆነ ነፍስያውን እያዘጋጀ ጀሀነምን ማለት እያጠራት ነው ማለት ነው። ነገር ግን ነፍሲያ በሚጠላው ተቃራኒ አብዛኛው ነገር ቁጭ ብሎ ትንሽ መቅራትን ሰው አይፈልግም። ልክ አይደለም መቅራትን አሰላምቶ አስተግፍሩላህ ማለትን አይፈልግም። ነፍሲያው ወጥቶ እኮ እዚህ ግቢ ላይ አሁን ቢትወጣ ታገኘዋለህ። ያ ሰው ሊስትሮ ከዚህ ጫማ ጠባቂው ጋር ያጨናንቃል፣ ይጋፋል። አስተግፍሩላህ አይልም፣ ሱብሃነላህ አይልም። አንዳንዱ ደግሞ አላህ ሂዳያ ይስጠውና ዳዕዋ አለ ከተባለ ቶሎ ብሎ በዳዕዋው እንዳያዝ ሮጦ የሚወጡ ሰዎችም አሉ። እንዲህ አይነትም ባህሪ አለ። ይህ ማለት ምን ማለት ነው? ጎንበስ ቀና ብቻ ፋይዳ የለውም እኮ። ጎንበስ ቀና ለማለት ኢልም ያስፈልጋል፣ ተውሒድን ያስፈልጋል፣ መሰረትን ማወቅ ያስፈልጋል፣ ሰዓት መስጠት ያስፈልጋል። 24 ሰዓት ለዱንያ ከሰጠ 10ና 15 ደቂቃ ለኢልም የማይሰጥ በየመሳጅዱ ማለት በየመሳጅዱ እና ዝም ብሎ ጣልጣል አድርጎ መሄድ ተገቢ አይሆንም። ጀነት የታጀበችው ነፍሲያ በሚጠላው ነገር ነው። ነፍሲያ ወለድ መብላትን ትወዳለች አይደለ እንዴ? መተውን ትጠላለች። ለምን? በኢኮኖሚ ወደ ኋላ ሊቀር ነው የሰው ከወለድ ከራቀና፣ ይህ ደግሞ ወለድ የሚበላ ከሆነ ጀነትን ሸሽቶ ወደ ጀሀነም አጥር እያዘጋጅ ነው። ስለዚህ ወሁጅበት ልጀነቱ ጀነት ተጋርዳለች ቢልመካሪህ ነፍሲያ በሚጠላው ነገር ከሰራ ጀነት ይገባል። ነፍሲያ የምትወደውን ነገር ሁሉ ስሜቱን ከተከተለ ለጀሃነም የተዘጋጀ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ሙተፈቁን ዐለይህ። ቃለ ነወዊ፣ ኢማሙ ነወዊ የሐዲስ ሊቅ ናቸው፣ ፈቂህ ናቸው፣ ሻፊይ ናቸው እና ሰሂህ ሙስሊምን በብዛት ሙጀለድ የጻፉ ታላቅ አሊም ናቸው። ሪያድ ደግሞ በዓለም ደረጃ ሪያዱ ሷሊሂን ያኒ የተኛውም አካል የሚወደው ሁሉም ሰው የሚያነበው ሳውዲ ላይ በነገራችን ላይ ከአስር በኋላ በማይክ ተደርጎ ይነበብ ነበር። አሁን ያለበት አላቅም እንጂ የተወሰነ ጊዜ አንድ 11 ወር አይቻለሁ። ባዕደል አስር ላይ ሰዎቹ እንዲያደምጡ ሀዲስ ጆሮአቸውን ትንሽ እንዲሰጡ ኢማሙ ይዛቸው ቃ ሪያዱ ሳሊሂን ወይ ተቀምጦለታል። ያንን ኪታብ ያነባል። ለምን ሪያዱ ሳሊሂን አንደኛ ስለ ጀነት ስለ ጀሃነም ዋዕድና ወዒድ ኸውፍ እንደዚሁም ራጃ አለበት፣ አህካሞቹም አንዳንድ አልፎ አልፎ አለበት። ኢማሙ ነወዊ ከጻፉት መጽሐፍ አንዱ በዓለም ላይ አላህ ተቀባይነት ያስገኝላቸው ሪያዱ ሳሊሂን ነው።
እና እኚህ ኢማሙ ነወዊ ምን አሉ? ኢማሙ ነወዊ እንደ ሻፊዒንም መዝሀብ ማለት ነው፣ ፊቅሂን የመጨረሻ ያጠሩት ማለት ነው። ሐረረሁ ሚንሃጅ አጣሊቢን የሚል ኪታብ አለ። የሻፊያ መዝሀብ መጨረሻ እስከዛ ድረስ ነው የሚቀራው ከሰፊና ጀምሮ። ያንን ደግሞ አበጥረው ከሀዲስ ጋር አገናኝተው ራጂሁን አመዛዝነው ያስቀመጡ ታላቅ ዓሊም ናቸውና ረሕመቱላህ አለይህ በስድስተኛው ክፍለ ዘመን የነበሩ፣ አሁን የምናያት ድምስቅ ደማስቆ ሶሪያ ላይ የተገኙና እዛው ትልልቅ ዑለማዎች ድሮ ምንጭ ነበረች ይባላል። ማለት ለም ሀገር ስለነበረ ሳውዲዎቹም እህላቸውን ምርታቸውን ከዛ ነው የሚያመጡት። ብዙ ዑለማዎች ወጥቶባታል። ከተኛውም ዓሊም ይምጣ እዛ አገር ሄዶ ይቀመጣል። ለምን? ምቹ ነው። ደረሳ የሚቀለብበት እርሻ አለ፣ ቴምሩ የተመቻቸ ነው፣ ስንዴው አለ። ያንን አገር ደግሞ አሊሞች ደረሳቸው የሚቀለቡበት አካባቢ ነው የሚፈልጉት፣ በድሮ ዑለማዎች ማለት ነው። እና እነዚህ ታላላቅ አሊሞች የወጡበት ሀገር ነው። ቃለ ነወዊ ማ ማዕናሁ፣ ትርጉሙ የሚመስለው ምንድን ነው የሚለው ነገር ሲያነሱ ትርጉሙ አለ ላ ዩሰሉ ኢለ ናር፣ ጀሀነም አይደረስም ኢላ ተዓጢ ሸህዋት፣ ስሜቱን የሚጠቀም ሰው እንጂ፣ ስሜቱን የሚጠቀም ሰው በሐራም ቦታ የሚገኝ፣ ተው ከአጅነቢ ጋር አትቁም ሲባል ወጥቶ ከአጅነቢ ጋር ምናምን የሚላፉ፣ አንዳንዶቹ ደግሞ አላህ ሂዳያ ይስጣቸው። እንግዲህ ከእነዚህ ጋር እንትን የሚሉ፣ ሐራም አትብላ ሲባል ሐራም የሚበላ፣ ዝሙት አትፈጽም ዝሙት የሚፈጽም፣ የተለያዩ ወንጀሎችን የሚፈጽሙ፣ ሐሜት፣ እንግዲህ ስርቆት፣ ገሽ፣ ሽርክ፣ ቢድዓ የመሳሰሉ፣ ያኒ ሰዎች ተውሂድ እንዳያውቁ የመዝጋት፣ ሰውን የማጥመም፣ በየቤቱ ሄደው እገሌን አትስሙ የማለት ነቢያችንም ተደርጎባቸዋል። እንዲህ አይነት ስሜታቸውን የሚከተሉ ሰዎች ናቸዋል። ወኢለል ጀና፣ የጀነት ቦታ ደግሞ አይዳረስም ኢላ ብርቲካብል መሸቃት፣ ችግሮችን በማግኘት እንጂ፣ አልሙአበሪ አነሃ ቢልመክሩሃት፣ ያ ችግር ደግሞ ነፍስያ በሚጠላው ነገር የሚያሳልፍ የሆነ ህይወቱ አጠቃላይ ሀብት ቢኖረውም ሀብቱን ዓላማው እሱ ዲን ለመርዳት ነው። ሀብቱ ዓላማው ጀነት ለመግዛት ነው። ባለ ሀብት ነው፣ ግን መኪና አያምረው። እሱ የሚያምረው መስጂድ መገንባት ነው። እሱ የሚያምረው መስጂዶቹን ማየት ነው። የቲሞችን መርዳት ነው። መድረሳዎቹን መገንባት ነው። የተቸገሩ ቀድሞ መድረስ ነው። እንዲህ አይነት ነው እንግዲህ። ነፍስያው የምትወደው ዱባይ መዝናናት ነበረ። በየሰዓቱ አሜሪካን መሄድ ነው። እንደዛ አይነት ነበር። እንደዛ የሆኑ አሉ። ሙስሊምም ሆነው አላህ ሂዳያ ይስጣቸው። ለቪዛ እዛ ያወጣሉ። ለሰርግ ሲባል በሚሊዮኖች ያወጣሉ። ለመስጂድ ሲባል ደግሞ 1,000ም 10,000ም አይሰጡም። ይይዝባቸዋል። እንደዚህ አድርጎ ማለት ነው። እነዚህ ደግሞ ስሜታቸውን ለጀሃነም ነው የሚያዘጋጁት። ነገ እያንዳንዷን ገንዘብ ከየት አመጣኸው፣ ምን አዋልከው፣ የት ወሰድከው፣ መስራት ነው፣ መትካት ነው፣ መርፋት ነው፣ ለማደግ መሮጥ ነው። ነገር ግን ያ እድገቱ ለኡማ የሚጠቅም ነገር ሆኖ ታስቦ ተነይቶ ከራሱ ሪስክ አልፎ ሌላውን የሚያግዝ ከሆነ ይህ በዚህ ልፋቱ አጅር ያገኛል። ነገር ግን 24 ሰዓት ለእሷ ተገዢ ሆኖ ዘካውን ሂሳብ የማያደርግ ከሆነ ይሄ በስሜቱ የታጠረች ናት። ስለዚህ መሸቃ የተባለው ሀብት ስላለህ ስለሌለ ብቻ አይደለም። እያለህም ተቸግረ ነፍስያን አሸንፈ በኢባዳ ላይ መቆም፣ ዘካውን ሂሳብ አድርጎ ማውጣት ይህ ጀነትን ይገዛባታል፣ በሱ የታጠረችላት ናት አሉ። من آداب يوم الجمعة፣ ሌላው የጁምዓ ስነ ስርዓት አሰጋገዱን ይላሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢያችን ብለዋል፣ إذا قلت لصاحبك፣ ለጓደኛ ያልከው ጊዜ يوم الجمعة፣ የጁምዓ ቀን ሰዎች የሚሰባሰቡበት ቀን أنصت አዳምጥ ካልከው ሲያወራ ከሰማ አንተ መካሪ መስለህ የምትመክር ከሆነ والإمام يخطب፣ ኢማም እየመከረ ሳለ فقد لغوت፣ አንተም ወንጀል ሰርተሃል። ከሚናገረው ይልቅ አንተ ደግሞ ተው የምትለው የባሰ ውድቅ ስራ ሰርተዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ሁረይራ በዚህ ጨምረው ደግሞ ومن لغا فلا جمعة له፣ ውድቅ ነገር የሰራ ኹጥባ ኢማም እያወራ ለጎኑ ሰው ተው አታውራ፣ ይሄን አታርግ ያለ ሰው ይህ ሰው ውድቅ ነገር ሰርተዋል። ውድቅ ነገር የሰራ ጁማው ከናካቴው የለውም ወይ ሙሉ አጅር አያገኝም ነው። በዚህ እንወስደዋለን። አቡ ሁረይራ በዚህ ተርጉመውታል። ስለዚህ የጁማ ቀን ኢማሙ ካናገረን አሚን በሉ ካለን እሺ አሚን ብለን ተቀብለን አሚን ማለት ነው። ኢማም ማእሙሙን ማናገር ይችላል። ማእሙሞቹ ኸጢቡን ማናገር ይችላሉ። ነገር ግን ኢማሙ ሳያናግረን ዝም ብለን በመሃል ራሳችን የምንፈጥረው ነገር إن الله وملائكته ሲቀራ እሱ ደግሞ اللهم صل የሚሉ አሉ። ይሄ በራሳቸው የፈጠሩት ቢድዓ ነገር። ኢማሙ ደግሞ ዱዓ አድርጉ ችግር ተፈጥረዋል፣ አሚን በሉ ዱዓ አደርጋለሁ ካለ አሚን እንዲሉ አናግሯቸዋል ማለት ነው ኸጢቡ። ነገር ግን ኸጢቡ ሳያናግር ወይም ማእሙሞቹ ኸጢቡን ሳያናግሩ እርስ በርስ መነጋገር የጁምዓውን ዓላማ ያዘናጋል ማለት ነው። ጁምዓ ከአራት ረካ ሁለት ረካ የሆነበት ዋና ሁለቱ ኹጥባ እንደ ሁለት ረካት ይቆጠራሉ።
ለምን? ሰላትነታቸው ቀርተው ወደ ምክር የተለወጡ ናቸው። ሰው በሳምንት አንድ የጆሮ ሰጥቶ መናገርን ክልከላ ተደርጎ እንዲያደምጥ ነው ነቢያችን ሰለላሁ ዐለይሂ ወሰለም የፈለጉት። ስለዚህ የጁምዓ ቀን ለጓደኛው ተው አድምጥ ያለው የተናገረ ከሆነ ኢማሙ እየመከረ ውድቅ ነገር ሰርተዋል። ስለዚህ ጁምዓን መጠንቀቅ ያስፈልጋል። ሌላው ያ ብቻ አይደለም። አንዳንዱ የገማ ካልሲ ለብሶ ይመጣል። አንዳንዱ ነጭ ሽንኩርት በልቶ ይመጣል። አንዳንዱ ደግሞ ጫቱን ቀጠቅጥና ከጎኑ ያለውን ሰው አዛ ያደርጋል። ነቢያችን ዓለይሂ ሰላቱ ወሰላም إنما تتأذى الملائكة بما يتأذى به بنو آدم፣ መላኢካዎች አዛ የሚሉት የሰው ልጅ የሚሰቃይበት ነው አሉ። የግልን ጫትን ከተጠቀምከ ሐላል ነው ብለህ ከወሰድክ በራስህ ማለት ነው። ሐላል ነው ማለት አይደለም። ይሄን እኛ አይደለም ነን ሙስሊሞችም እንኳን ጥሩ ነው ብለው አያምኑበትም። አውዳሚ ነው ብለው ነው የሚያስቡት። ሰውን ወደ ኋላ የሚያስቀራ ነው፣ ከኢባዳ የሚያዘናጋ፣ ከኢኮኖሚ የሚያወድም ነው ከተባለ ከአምልኮ ደግሞ የበለጠ አውዳሚ ነው። የዑለማ ሸሪዓ ሙስሊሙ ዑለማዎች አቋም የሰጡት እስላማዊ ባንክ ለጫት የሚነግድ ሰው አታበድሩ ብለዋል። ብድር አይሰጠውም። ለምን? من المحرمات ነው። ቢያንስ ቢያንስ እስራፍ አለበት። ብቻ አያሰክርም በሚል አይደለም ሚዛን የሚቀመጠው። ሸሪዓ وثالث فرع على أصلين يدور إلحاقه بأقوى ذين፣ አንድን ነገር ወይ ሐላል ሚዛን ታስቀምጠዋለህ ወይ ሐራም ሚዛን ላይ ታስቀምጠዋለህ። ጫትን ደግሞ ሐራም ሚዛን ላይ ስታስቀምጠው ሐራምነቱ ጉዳቱ ያመዝናል። አንደኛ ወንድነትን ያሳጣል፣ ስሜትን ይከሰክሳል። ሁለተኛ ዳቦ መግዛት አይቀለውም። አብዛኛው ሰው ጫት የሚበላ ሰው የ100 ብር ዳቦ ከሚገዛ የ1000 ብር ጫት ከየትም ተበዳድሮ ተሸክሞሙም ወዛደርነት ሰርቶ የ1000 ብር ጫት ወይ 300 ብር ጫት ይበላል። ይሄ ደግሞ እስራፍነቱን ያሳያል። من باب الإسراف ም ወንጀል ነው። ሌላው የመን ላይ ነው፣ የመን ዑለማዎች ይቅሙት ነበር ይላሉ። የመን ላይ ነው እና ኢብን ሀጀር አልሀይተሚ አጥንቶ ምን ብሎ ይህ ጫት ጎጂ ነው ብሎ አዘዋጅር የሚል ኪታብ የጻፈው። ኢብን ሀጀር አልሀይተሚ አዘዋጅር በሚል ኪታብ ጽፎ ይሄ ጫት 100% ጎጂ ነው፣ ጥቅሙ አናሳ ነው። ኸምርም ይጠቅማል፣ ያነቃቃል፣ ትምህርት ለሚያጠና ሰው ይጠቅማል። على كل حال ምን ማለት ፈልጌ ነው፣ ሰውን አዛ የሚያደርግ ነገር የተኛውም ሽታ ያለውን ምግብ በልቶ ከጎን ያለን ሰው የጁምዓ ቀን፣ ለዛ ነው ሳምንታዊ ትጥበት ታጠቡ የተባልነው። በሳምንት ያልታጠበ ሰው ዋጅብ ሆኖበታል። غسل يوم الجمعة واجب على كل محتلم ብለዋል ነቢዩ። የጁምዓ ቀን መታጠብ በእያንዳንዱ ሙስሊም ላይ ግዳጅ ነው። የኢዳችንም ቀን ነው። የኢድ ቀን ደግሞ ነፃ ያለ ልብስ ለብሰን፣ ጥሩ ሽቶ ተቀብተን፣ ጠዋት ታጥበን፣ ጥፍርም ካለ ቆርጠን፣ ንጹህ ሆነን ነው መሰብሰቢያ ቦታ መምጣት ያለብንና ይሄ شعار الدين ነው፣ ከዲን አንዱ ምልክት ነው። ይህን በመስራታችን አጅር እናገኝበታለን ማለት ነው። ሌላው استحباب السواك፣ መፋቂያን መጠቀም ይወደዳል፣ መጥፎ ሽታን ለመቁረጥ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው السواك مطهرة للفم ومرضاة للرب አሉ። ሲዋክ አፍን ታጸዳለች፣ ወደ አላህም ታስወድዳለች። ጎን ያለው ሰው ጥሩ መዓዛ ካንተ ይሰማዋል። መጥፎ ሽታ፣ መጥፎ ጠረን አይሰማውም። ስለዚህ ወደ አላህም ታስወድዳለች፣ አፍንም ታጸዳለች፣ ጥርስንም ከመጎዳት ያድናል ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢያችን አሉ፣ لولا أن أشق على أمتي፣ ህዝቦቼ ላይ ችግር ይገጥማቸዋል ብዬ ባላስብ ኖሮ አሉ፣ لأمرتهم بالسواك፣ መፋቂያ እንዲጠቀሙ አዛቸው ነበርኩኝ። عند كل صلاة፣ በየሰላቱ ሲቆሙ መፋቂያ እንዲጠቀሙ አዛቸው ነበርኩኝ። በሌላ ሪዋያ ደግሞ عند كل وضوء፣ ውዱእ ሲያደርጉ መፋቂያ እንደ ግዳጅ፣ ልክ ማጠብ ግዳጅ እንደሆነ ፊትን መፋቂያ መጠቀምን ግድ ያደርገው ነበርኩኝ። ግን ቢረሱ ችግር ይገጥማቸዋል ብዬ እቸገራለሁ ብዬ ነው ዋጅብነቱን የተውኩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንዳንዴ ዋጅብነት የሆነንም ነገር ወደ ሱናነት የሚቀየርበት ነቢያችን የመደንገግ ስልጣን ስላላቸው ኡመታቸው እንዳይቸገር ብለው ከበድ የሚልን ነገር ወደ ማቅለያ ህግ ላይ አስፍረውታል። ስለዚህ መፋቂያን በመጠቀማችን አላህ ጋር ያቃርበናል፣ አፋችን ያጸዳል ማለት ነው። እና ሌላ እንደውም አንዳንድ ደኢፍ ሐዲሶች ናቸው እንጂ በመፋቂያ የሚሰግዱት ሰላትና ያለ መፋቂያ የሚሰግዱት ሰላት በ70 ፈርድ ይበላለጣል የሚል ሪዋያ አለ። ግን የሐዲሱ ያን ያህል ሰሂህ ጠንካራ አይደለም፣ ደካማ ነው። ጠይብ፣ ሌላው ሰላታችን አንዱ ተቀባይ ከሚሆኑበት وجوب إسباغ الوضوء፣ ውዱእን በትክክል አዳርሶ በጥንቃቄ ማድረግ ግዳጅ እንደሆነ ይላል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢያችን አሉ፣ ويل للأعقاب፣ ወዮላቸው ለተረከዝ ባልተቤቶች፣ من النار፣ ከጀሃነም ወዮላቸው። ወይል የሚባለው هو اسم واد في جهنم፣ ጀሃነም ላይ ያለ ሸለቆ ነው። የሰዎች መግል ሄዶ ሄዶ የተሰበሰበበት ይላሉ አንዳንድ ዑለማዎች። ስለዚህ በዛ ወዮለት።
ለአቃቢ ማለት ተረከዛቸውን በትክክል የማያጥቡ ሰዎች፣ በተለይ በእንደዚህ አይነት በሸታ፣ አሁን ያለንበት ሸታ ነው። ሸታ ማለት ይሄ ምንድነው? በአማርኛው ብዙ መግለጽ አልችልም። ከዚህ ቀጥሎ ያለው ሰይፍ ይባላል። ከዛ ቀጥሎ ያለው ረቢዕ ይባላል። ከዛ ያለው ድቅደቃው ክርምት ደግሞ ኸሪፍ ይባላል። አረብኛው 12 ወር በአራት ስሞች ይቀይሩ እንትን ይመድቡታል። አሁን ያለንበት ሸታ ነው። ይሄ በጣም ብርዱ ጥንቃቄ የሚያስፈልገው ነው። ሼክ አልእስላም ኢብኑ ተይሚያ ረሂመሁላህ የዛሬ 900 ምናምን ዓመት በፊት አንድ ሰው ከኢባዳ እንዳያዘናጋው ብርድ እንዳይመታው ጥንቃቄ አድርጎ ወፋፍራም ልብሶችን መልበስ እንዳለበት ራሱ ያስተምሩ ነበረ። ይሄ ሙስሊም የሚጠቅምን ነገር ከሸሪያ እስትንባጥ አድርገው ማለት ነው። ከሸሪያው ያው በእንደዚህ አይነት አንድ የሱብሂ ጠንከር ያለ ልብስ ሳይለብስ ይመጣና ብርድ ከመታው ዳግም ጀማ እንዳይመጣ ይሆናል ማለት ነው። ስለዚህ አሁን ያለንበት ሸታ ነው። በዚህ አጋጣሚ ጠንቀቅ አድርጎ ወፈር ወፈር ያሉ ልብሶችን መልበስ ነው። ብርድ የሚያጠቃው ሰው ስፖርተኛ የሆነ ችግር የለውም። እንግዲህ ራሱን መስልሃው ራሱ አባቱ ያውቃል። አላኩል ሀሊን በዛ ሰዓት ሰውነታችን ይተጣጠፋል። ያንን ነገር በደንብ አድርገን ተረከዝ አካባቢ በጥንቃቄ ማጠብ ያስፈልጋል። ያ ሰውነታችን ስለሚኮማተር ያ ቦታ ላይ ውሃ ካልደረሰው ደግሞ ውዱእ ፈርድ የሆነውን ቦታ ውሃ ካልደረሰው ሰላታችን ውድቅ ነው። ሙሉ በሙሉ አይገኝም። ሙሉ በሙሉ አጅር ይቀንሳል የሚባል ነገር ሳይሆን ነቢያችን ይሄን የተናገሩበት አንድ ቀን የሆነ ሰው ውዱእ አድርጎ ቀለል ያለች ውዱእ አድርገዋል። እዚህ ተረከዙ አካባቢ እቺ አጥንት ወጣ ያለችው አጥንት አካባቢ የምታብለጨልጭ ነገር እንደ ጥፍር ከሰውነቱ ላይ ተለይታ አዩዋትና አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያንን ሰው ارجع فتوضأ አሉት። ተመልሰህ ውዱእን فأحسن وضوءك አሉት። ውዱእን አሳምረህ አድርግ ሲሉት ከዛ በኋላ እንግዲህ ዑለማዎች የተለያዩ አስተያየት ሰጥተዋል። በዚህ ሐዲስ ማዕና ሲወስዱ ይህ ሰው ያችን ቦታ ነው ተመልሶ የሚያጥበው ወይስ በአጠቃላይ ሌላ አዲስ ውዱእ ነው የሚመልሰው? እንግዲህ በዚህ መካከል ጀምዕ የምናደርገው ሰውነቱ በሙሉ የደረቀ ከሆነ ሙዋላው ማከታተሉ ተቋርጠዋልና እንደ አዲስ ውዱእ መልስ ነው ያሉት ማለት ነው። ነገር ግን እርጥበት ሰውነቱ እርጥበት ወይ ጸጉሩ ያበሰው እርጥበቱ ካለ ያቺ የቀራችው ተመልሶ ማሟ ያለበት በዚህ ነው። ትክክለኛው አባባል ቀውል ይህ ነው። እና ነቢያችን ዓለይሂ ሰላቱ ሰላም ለተረከዝ ባልተቤቶች ወዮላቸው ብለዋል። አዕቃብ ያሉት ሲፈስሩት ጀምዑ አቂቢን ወሁወ ሙአኸረቱል ቀደሚ የቁርጭምጭሚቱ ወደ ኋላ በኩል ያለው ማለት ነው። እቺ ከኋላ ያለችው አጥንት እሷን ነው የሚሉት። እና ስለዚህ ጠንቀቅ አድርጎ ውዱ ስናደርግ እንግዲህ አላህ አዘ ወጀል ያ አዩሀ ለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሀኩም ፊታችሁን ይጠቡ ብሎናል። ዋጅቡ የመጀመሪያው ነው። እነዚህን ሶስት ጊዜ ማጠብ ሱና ነው። ፊት የሚባለው ደግሞ ጸጉር ካደገበት ጀምሮ እስከ አግጫችን ድረስ፣ ከአግጫችን እስከ ጆሮ፣ ከአንዱ ጆሮ እስከ አንዱ ጆሮ ድረስ ነው ፊት የሚለው። ያንን ቦታ በትክክል ውሃ አንድ ጊዜ ማድረስ ግዳጅ ነው የሚሆነው። ከዛ ክርኖችን ክርኑንም ጨምሮ ራሱን ማጠብ አለበት። አንዳንዱ ክርኑን ሳያደርስ ብቻ ያችን ጫፏን ብቻ አጥቦ ይሄዳል። ቢያንስ ከክርኑ አሳልፎ ትንሽ ነገር ጥቂት አሳልፎ ማጠብ አለበት። ዑለማዎቹ إذ لا يتم الواجب إلا به فهو واجب ይላሉ። ያን ነገር አሳልፎ በማጠቡ እንጂ ያ ነገር የሚሟላው ባለማሳለፉ ያ ነገርን ማያጥብ ከሆነ አሳልፎ ማጠቡ ግድ ይሆናል። ያንን إسباغ الوضوء ለማድረስ ማለት ነው። ስለዚህ እግራችንንም እስከ ቁርጭምጭሚት ነው። ምንድን ነው? የውሻ ክራንች ነው የሚባለው፣ የውሻ አጥንት ነው የሚባለው። ይሄ ወጣ ያለውን ዙሩን ማጠብ ነው። ከተቻለ ትንሽ ከፍ አድርገን ወደ ባታችን አለፍ አድርገን ብናጥብ የተሻለ ይሆናል። ያንን ለማረጋገጥ እግራችንም በዛ መልክ ማዳረስ ነው። ዋናው ከውዱ የሚፈለገው ሰውነቱን ያውን የተጠቀሱ አካላትን ማዳረስ ነው። ጸጉራችን ሙሉ ማበስ። ስለዚህ የውዱ ማድረስ ማዳረስ እንዳለብን ግዳጅ እንደሆነ ይገልጻል የሚለው። ውዱ እንግዲህ ስድስት ፈርዶች አሉት። እነዛን ደግሞ በእውቀት ነው የምናገኘው። አንደኛ ንያ ነው፣ ፊትን ማጠብ ነው። እግርን እጆችን እስከ ክርን ማጠብ ነው። ጸጉርን ማበስ ነው። እስከ ሙሉ ጸጉራችን ከዚህ ጀምረን እስከ መጨረሻው ጆሮአችን በዛው አሳልፈን ማጠብ ነው። ከዛ ቁርጭምጭሚቶቻችንን ሁለቱንም አድርሶ ማጠብ ነው። ቅደም ተከተሉን መጠበቁ እነዚህ የውዱ ስድስት ግዳጆች ነገሮች ናቸው። ሌላው حرمة مسابقة الإمام في الصلاة ኢማሞቹን እየቀደሙ ቀደም ቀደም ብለው መውረድ በሰላት የተከለከለ መሆኑን። إنما جعل الإمام ليؤتم به አንድ አሰግድ የተባለው ሰው እንግዲህ ሰው እንዲመራ ነው። ሰው የሚመራ ሰው ደግሞ በዚህ አጋጣሚ ኢማም የሆነ ሰው ፕሮቶኮል መጠበቅ አለበት። ሸሪዓ ነው ያዘዘው። ይሄ ፈቅህ ነው። ፉቃሃዎች ምን ይላሉ? አንዳንድ ኢማሞች ሸኽስያው የማይጠብቅ ኢማም ኢማምነት አይገባውም ይላሉ። ስለዚህ صفة الإمام አንደኛ ኢማም የሚባል ሰው መሪ ማለት ነው። መሪ የሆነ ሰው ደግሞ መልካም ነገር ነው የሚታይበት የሚገባው እንጂ የሆነ ነጭ ቀሚስ ላይ የሆነች ጥቁር ነገር ከወደቀች የዛ ነገር ለሚመራው ማህበረሰብ ቦታ አይሰጡትም። ለምሳሌ አሁን ሰርግ ቢጠራ ሰው ሰርግ ቢጠራ ሱፉን ምንም ብሎ ተበድሮም ቢሆን ሱፍ ግጭ አድርጎ ነው የሚሄደው። ዛሬ እንኳን ቡሌ የሚፈልግም ሰው ጥሩ ልብስ አሰፍቶ ነው የሚገባው። ለምን? ፕሮቶኮሉን ካልጠበቀ ይገፋላ ከበር ላይ። አላህ ዘንድ ሲትቆም ያለችህን quality ልብስ ለብሰህ መቆም ነው። ቢያንስ አንዳንዴ ሱቅ እንመጣለን፣ ቢጃማ እንለብሳለን። የሆነ ልዋጭ ቀሚስ ነገር፣ ልዋጭ ነገር፣ የምንቀይረው ነገር መኖር አለበት፣ ተከታዩም ቢሆን ማለት ነው። እና በኢማሞቹን ደግሞ በሩክኑ መቅደም፣ በአንድ ሩክን በሁለት ሩክኑ፣ በተለይ በሁለት ሩክኑ ከቀደመ፣ ፋቲሃንም ቀደመ ሩኩንም ቀደመ፣ ኢማሙን ያን ቀድሞ ካደረገ ይሄ ሰውየው አልተከተለም፣ ሰላቱ ባጢል ይበላሻል። حرمة مسابقة الإمام في الصلاة. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነቢያችን ብለዋል፣ أما يخشى አይፈራምን? الذي يرفع رأسه ጭንቅላቱን የሚያነሳ قبل الإمام ከኢማሙ ቀድሞ ጭንቅላቱን ወይ ከስጁዱ ይሁን ወይ ከሩኩ የሚያነሳ ሰው አላህን አይፈራም? أن يحول الله رأسه رأس حمار፣ አላህ ጭንቅላቱን የአህያ ጭንቅላት ያርገው ብለው ነው ነቢዩ ዱዓ ያደረጉት እንጂ إخبار بمعنى الدعاء ይባላል በአረብኛ ቋንቋ። هذا إخبار እንደ ወሬ መንገር ነው። ነገር ግን ዱዓ አድርገውበት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ኢማሞቹን በሚቃረን ሰው፣ እዚህ ኢማምነት የሚቆም ሰው ማን ነው? ነቢዩን ተክቶ የሚቆም ነው። ነቢዩን ተክተው የሚቆም ሰው። ስለዚህ እዚህ ጋር ተክቶ የሚቆመው ሰውየው እዛ ጋር አንደኛ ወራዕ ሊኖረው ይገባል። አላህን የሚፈራበት፣ ፋቲያን ተደቡር የሚያደርግ፣ የሚያስተነትን፣ ቁም ስለተባለ ብቻ ጎንበስ ቀና ጎንበስ ቀና ያኒ ማድረግ ከስፖርት የተለየ ነገር አይኖረውም። ስለዚህ አንድ ኢማሙን በትክክል መከተል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قبل الإمام أن يحول الله አላህ ሊያዞረው رأسه ጭንቅላቱን የአህያ ጭንቅላት ያዙረው አሉ። አንዱ ትርሚዚ ላይ ሸርሕ እንዳነበብኩት አንድ ሰው ይህ ሐዲስ ላይ ልቡ ላይ አልገባም አለ። እምቢ ብሎ ሙኻለፋ አድርጎ በኋላ ላይ ይህ ሰው የተፈተንኩት ይል ነበረ። አላህ አዘ ወጀለ ነቢዩ የተናገሩት ሐዲስ ለእኔ ውስጤ ላይ አልነካኝም ነበረና የመቃረ ውስጤ ስላልገባ ይላል። እንደው ኢማሙ ትርሚዚ ምን ይላሉ? ሱራው ልክ ከሰው ተደብቆ የአህያ ቅርጽ አላህ አድርጎ ለውጦት ነበር ይባላል። አላህ ይጠብቃል። ስለዚህ ኢማሞችን መከተል ያስፈልጋል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። فضل السعي إلى المساجد ወደ መስጂድ መቻከል፣ ወደ መስጂድ መሄድ፣ ልባችን በመስጂድ ክድማ መንጠልጠል፣ ትርፍም ያለ ማግኘት፣ የዱንያ ጥቅማ ጥቅም ፍለጋ ሳይሆን በቃ መስጂድ ገብተን ለመዘከር፣ ቁርአን ለመቅራት፣ መስጂዱን ጽዳቱን ለመጠበቅ። ነቢያችን ሰለላሁ ዐለይሂ ወሰለም የመስጂድ ቆሻሻ ማንሳት ራሱ ጀነት ከሚያስገቡ መልካም ስራዎች ሆኜ አየሁት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያንስ በተቃራኒው መስጂድን ማቆሸሽ፣ የቆሸሸ አዋራ ካልሲ የጎተቱ ወይም አቧራ ይዞ በአዋራ ልብስ ገብቶ ለአላህ ቤት፣ አላህ የሚመለክበት ቤት ላይ የተነጠፈን ምንጣፍ ማቆሸሽ ደግሞ በተቃራኒው ወንጀል ያስመዘግባል። ስለዚህ فضل السعي إلى المساجد ወደ መስጂድ መቻከልና ወደ መስጂድ ልብ መንጠልጠል፣ ሰባት ሰዎች የውመል ቂያማ አላህ ጥላ ስር ከሚሆኑት አንዱ መስጂድ ኺድማ ላይ ልቡ የሚንጠለጠል ሰው ነው። መስጂድ ላይ አካባቢ ተወለደ፣ መስጂድ አወቀ፣ በመስጂዱ ተንከባከበ። ወላሂ من فضل المسجد በተለይ እንደዚህ ሀብታሞች ከመስጂድ ርቀው የሆነ አዛን ማይሰማበት ሸይጣን استحواذ የሆነበት ቦታ ይሄዳሉ። ትላልቅ ቪላ እየፈለጉ። ለነሱ ግን ክብርና ለልጆቻቸው በመልካም እድገት መስጂድ ያለበት ጎረቤት ማደግን የመሰለ ወላሂ ምንም የለም። እኔም በሀያቴ አይቼዋለሁ። አንተ ኡስታዝ እንኳን ሆነ ልጆችን ተርቢያ ባታደርግ መስጂዱ ተርቢያ ያደርጋቸዋል። አዛን ሲል አዛን ይሰማሉ፣ ቁርአን ሲቀራ ቁርአን ይሰማሉ። እንደዛኛው ለመሞከር ይጥራሉ። መስጂድ ጎረቤት ማደግ በጣም ትልቅ ፋይዳ አለው። መስጂድና እስልምና ተነጣጥለው ስለማይታዩ ማለት ነው። ስለዚህ ልጆችንም ደግሞ ልባቸውን የሚቀይር ጥሩ ማህበረሰብ እንዲወለድ እንዲፈጠር የሚደረገው ሳትወድ በግድ ልጆቹ መስጂድ አካባቢ በሚደረገው ኢባዳ ተጽዕኖ ይፈጠርባቸዋል። የዛን መስጂድ ኢባዳ ይዘው ያድጋሉ፣ ቅርአም ላይ ይጠነክራሉ። አብዛኛው አቅም ያለን ሰዎች ብዙ ጊዜ ከመስጂድ ራቅ ያለ ቦታ መሄድ ይቅርብን ለማለት ነው። በዚህ አጋጣሚ መስጂዶች አካባቢ ሆነን ማደግ ለልጆቻችን ትልቅ ክብር ነው። ዱንያዊ ስኬትም ነው፣ አኼራዊም ስኬት ነው። አንዳንዱ በማ አላህ ሂዳያ ይስጠውና ያኔ በቃ ያ መስጂድ ከመጣ ሁሌ ስለሚጨቀጭቀኝ ለመስጂድ ስጥ ወይ ለዚህ ወጪ አውጥ ስለሚባል ያዛው ካፌ አካባቢ ዳህና ሞል ሄዶ እዛች ቦታ ያለችበት ስትር ብሎ ይሰገዳል። ወይ ብዙ ሀብታሞች ያሉበት አካባቢ ይሄዳል። እና እንግዲህ አላኩልሃል ሀብታምነት አንዱ ጸጋ ሲሆን፣ ነገር ግን በተቃራኒው በቦታው ካላዋል ነው ሌላ በላ ነው የሚሆነው። عن أبي هريرة رضي الله عنه أن رسول الله قال: من غدا إلى المسجد፣ ወደ መስጂድ በጠዋት የሄደ፣ በጠዋት ጊዜ ሄዶ ስራውም እዛች አካባቢ የሆነለት ሰው እዛ ገብቶ አዱሃውን ይሰግዳል፣ ቁርአን ይቀራል፣ እንደዚህ ዕልም ያዳምጣል። أو راح ወይ ከሰዓት ወደ መስጂድ የተንቀሳቀሰ ሰው ማለት ነው። ከሰዓት ቢያንስ እኔ ከመግሪብ እስከ ኢሻ ያለውን ሰዓቴን በቃ እዛው መግሪብ ይሰግድና እዛ መስጂድ አሳልፋለሁ ካለ ወላሂ አጅር አለው፣ ይጻፍለታል። በዛ ንያው ወደዛ ሲንቀሳቀስ ሁሉ አላህ አጅሩን ይጽፍለታል። ከሰዓትም ወደ መስጂድ የሄደ ሰው አሉ أعد الله له في الجنة፣ በጀነት አላህ ያዘጋጅለታል نزلا፣ እዚህ ዱንያ ላይ አይቶ የማያውቀውን መስተንግዶ፣ ما لا عين رأت ولا أذن سمعت ولا خطر على قلب بشر። ስለዚህ ከሁለት ያጣ እንዳንሆን ደግሞ ብዙዎቻችን መስጂድንም ርቀን ሀብት ገንዘብንም ርቀን ንያችንም ሳይስተካከል ቀርቶ ተበላሽቶ ደግሞ ሁለቱንም ከሁለት ያጣ መሆን የለብንም። ንያችን ማስተካከል ይኖርብናል። كلما غدا አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ በጠዋት ወደ መስጂድ በመጣ ቁጥር أو راح ወይ ከሰዓት ወደ መስጂዱ ያለበትን ሁኔታ ደረጃ ባየና በተካደመ ቁጥር አላህ عز وجل ጀነት ላይ መስተንግዶ ያዘጋጅለታል። إنما يعمر مساجد الله من آمن بالله واليوم الآخر፣ የአላህን መስጂዶች የሚያሳምረው በአላህ ያመነና በመጨረሻው ቀን ያመነ ሰው ነውና ኢንሻአላህ ለዛሬ በዚህ እናበቃለን። ሰምቶ ከሚጠቀሙ አላህ ያድርገን። ወቢላሂ ተውፊቅ።